ጽናትዬ ከአጋቾቹ አምልጣ ወጥታለች። እንዲሁም ደግሞ ቤት ተገኝታለች ማለት ነው። ወደ ቤት ተከስታለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝዝት ይበል እያልኩኝ ዛሬ በጽናትዬ ድራማ ተከስተናል። እንግዲህ ጽናትዬ ካጋቹ አምልጣ ወደ ቤት መታለች። ነገር ደግሞ እንደነገርኳችሁ ባለፈው ማን ሊያግታት ይችላል ነበር የተባባል ነው። እንዲሁም ደግሞ የኔ ግምት ትክክል ነበረ። ጽናትዬን ያሳገተቻት እቺ የማትረባ ሶሲ እንደነበረች ነግሬያችሁ ነበረ። አሁንም ትክክል ሶሲ ናት ማለት ነው ያሳገተቻት። ጽናትና ናሆሚ እንግዲህ ለፓስፖርት ፎቶ ለመነሳት ባለፈው እንደሄዱ ወደ ቤት አካባቢ ሸኝቷት ነበረ ናሆሚ የተመለሰው። ነገር ግን ናሆሚ ሲመለስ አንድ ሰው ሰላም በማለት እንዲሁም ደግሞ ኪራን አውቀዋለሁ በማለት ነበረ ጽናትን ያገታተኝ ወይም ደግሞ ጽናትን ሰላም ብሎ ራሷን እንድስት ያደረጋተኝ። ራሷን እንድስት ካደረገ በኋላ ግን ወደማታውቀው ወደ ሌላ አካባቢ ነበር ይዟት ሄደው። እዛም ይዟት ከሄደ በኋላ እንደ አጋጣሚ ከነቃች እንዲሁም በድጋሚ የሚያደነዝዝ ነገር ሰጥቷት ነበር እዛ ያስቀመጣት። ነገር ግን ኪራ በጣም ተጨንቆ በጣም ደግሞ እንግዲህ አሳስቦት ነበር። እሱ ናሆሜ ጋናተኝ እስካሁን የቆየችው እንዴት እንዴት ታደርጋለች በማለት ንዴት ውስጥ ነበረ ማለት ነው። ምክንያቱም የናሆሜ ስልክም አይሰራም፣ የእሷ እንኳን አጋቹ ተቀብሏት ነበረ ማለት ነው። ልደውል እንኳን ፈልጋ ኪሷን ብትፈትሽም አላገኘችውም ነበረ ማለት ነው። ናሆሜ ግን እንግዲህ በእምሩ ፍቅር እንደተያዘ ታውቃላችሁ። እሱ በፍቅር ስለተያዘ እንግዲህ ቀጥታ ያመራው ወደ መጠጥ ቤት ነበረ። ናሆሚም ወደ መጠጥ ቤት እንደሄደ ስልክ ተደውሎለት ነበረ። ኪራ ደውሎ እንግዲህ ሲያነሳለት የግሮሰሪዎች እንግዲህ ድምፅ ነበር የተሰማው። ኪራም ተናዶ አይ በቃ እሱ ግሮሰሪ ይዟት ነው በቃ እየገባው በማለት ነበረ እንግዲህ ተናዶ የወጣው ማለት ነው። ማይ በቃ እኔም ከናሆሜ ጋር ስላለች ነው ልቤ አርፎ የተቀመጠው ነበር ያለች። እሱ ግን እንዴት እሷ መጠጥ እንዴት ትጠጣለች? ብቻ የተለያየ ነገር ነበር ያሰበው ማለት ነው። እንግዲህ ቤቲና ኪራ የመጨረሻ እንግዲህ ሲለማመጣት የኖረበትንና በጣም ሽሩሩ ሲል የነበረበትን እንግዲህ ዛሬ አይ በቃሽኝ ሲል እንግዲህ ሰምተነዋል ማለት ነው። እንግዲህ ቤቲ በመጣችን በሄደችን ቁጥር ነገሮቹን ከመቅረፍ ይልቅ ወይም ደግሞ እንደ ጽናት አርቆ ከማሰብ ይልቅ ግን እዛው በዛው እየተላወሰች ችግሮቹን ማባባስ ነው ስራዋ ማለት ነው። ወይ understand አድርጋ የጽናትን ያክል አልተረዳችውም። ብትረዳውም አንዳችም የተለየ ነገር አላመጣችለትም። ምክንያቱም እሷ የምትረዳበት አረዳድ የተለየ ነው። ለዛም ነው ኪራ ጽናት ለትንሽ ሰዓት እንኳን ጠፋ ስትል ጽናት ጽናት እያለ የሚያስበው። እነሱ ግን ሁለታቸው ሴቶች የኔ ሁን የኔ አትሁን በማለት ግርግር ነው እንጂ የሚፈጥሩት ሁለታቸውም ምንም አይነት ያክል ለኪራ ፍቅርና እንግዲህ አክብሮት ያላቸው አይመስለኝም። ዛሬ እንግዲህ ኪራ የሁለታቸውን ሴቶቹም እንግዲህ ደፈር ያለ መልስ ነው ሲመልስላቸው የነበረ። አይስተውላችሁ ከሆነ ሶሲም እንደዚሁ እንግዲህ ቤት ውስጥ ቁጭ ብላ ወይም ደግሞ class ውስጥ እንግዲህ ብዙ ነገር ስትለው ነበር። እንደመረረውና እሷን ሽሩሩ ማለት በጣም እንዳስጠላው ነው የነገራተኝ። እሷ ግን ያው እንግዲህ ሱሷንና ልጇን ተመክታ ነበረ እንደዛ ስትለው የነበረው። እንደዚህ ለምን ትለኛለህ? በቃ ወደ ሆቴል እመለሳለሁ ነበር ስትል የነበረው። አንቺ ራስ ወዳድ ነሽ፣ መሄድ ትችያለሽ። አንቺን ሽሩሩ ማለት ግን መሮኛል ነበር ያለው። እውነቱን ነው። አንዳንዴ የሰው ልጅ ውስጣችን ካልተረዳን ምን እያሰብን እንደሆነ እሱን ሽሩሩ ማለት አይጠበቅብንም። የራሳችን እርምጃ ነው መራመድ ያለብን። እንግዲህ ጽናትዬና ሶሲ ፊት ለፊት ተገናኝተዋል ማለት ነው። ሶሲ ሄደች እንግዲህ ያሳገተቻት እሷ ናተኝ። እንዴት እንዴት ታደርጊያለሽ ነበር ያለቻተኝ። በማይመጣው መጣሽ፣ መንገዴ ላይ ከመጣሽ ምን እንደማረግሽ አንቺ ተናግሬ ነበር፣ ነገር ግን አንቺ seriously አይደለም የወሰድሽው ነበር ያለቻተኝ። እንዴት እንዲህ ልታደርጊኝ ትችያለሽ? እንዴት ነበር ያለቻተኝ። ነገር ግን አንቺ ተይ ስልሽ ስላልሰማሽኝ የማንም ጎረምሳ መጫወቻ ነው የምትሆኝው ነበር እንግዲህ ያለቻተኝ። የሚገርመው ነገር ግን ማለት ነው እሷ ወደ ቤት የማትመጣ መስሏተኝ የማትመለስ መስሏተኝ ነበረ ማለት ነው። ሁሉን ነገር እርግፍግፍ አድርጋ የተናገረችው ዝርግፍግፍ ማለት ነው። የናሆ ኪራ ልጅ እንዳልሆነ ነገር ግን ልጇ አባት አልቦ ማደግ እንደሌለበት ነው እንግዲህ የተናገረችው ማለት ነው። የሚገርመው ነገር አባት ሳይኖረው ልጅ ማደግ የለበትም። አዎ ትክክል ነው ግምትሽ፣ ከኪራ አይደለም ያረገዝኩት ነበር ያለቻተኝ። ጽናትዬም ትክክል ነበረች። ጽናት ትክክል ነበረች ከኪራ እንዳላረገዘችው፣ ነገር ግን ለኪራ እነግረዋለሁ ነበር ያለቻተኝ። ይሄንን እንደዚህ ካደረግሽ የምትናገሪ ከሆነ ግን እኔ እንደዚህ የማንን ጎረምሳ መጫወቻ እንዲሆንብሽ ነው ጥዬሽ የሚሄደው ብላ ነበር እንግዲህ ጥላት የሄደችው ማለት ነው። ግን እዚህ ናሆሚና ኪራ ለፖሊስ እናመለክታለን ሲሉ እሷ በጣም ነበር የተደናገጠችው ማለት ነው። እንዲሁም ደግሞ አንዳችን ብለው አልጠረጠሯትም ነበረ። ኪራና ናሆሚ የጠረጠሩት ቤቲን ነበረ። ነገር ግን የጠረጠሯት ቤቲን ቢሆንም ቤቲ ለራሷ ጥቅምና ሀሳብ ስትል እንግዲህ አዎ እኔ ነኝ ያሳገትኳትኝ ነበር ያለችው። ምን ጥቅም አገኛለሁ ብለሽ ምን ፈልገሽ ነበረ እንደዚህ ያሳገትሻት ነበር ያላተኝ። ነገር ግን እሷ እንዳላሳገተቻት ውስጡ ያውቃል። ነገር ግን ከጠፋች አይቀር እኔ idea ውን ለምን አልጠቀምበትም ብላ እንግዲህ idea ውን ለመጠቀም እኔን ካገባኸኝ እኔን የግል ካደረከኝ ጽናትን በሰላም እለቃታለሁ ብላ ነበር እንግዲህ ወደ ድርድር እንግዲህ እንድትገባ ያደረገቻተኝ ወይም ደግሞ ያደረገችው። ለጥቅም ሲባል ሁለት ሴቶች እንግዲህ አንዲትን ሰራተኛ ተጠቃሚ ወይም ደግሞ በሰራተኛዋ ላይ እንግዲህ የፈለጉትን ነገር ለማግኘት ነበረ። ምርም እንዲህ ብላችኋለች፣ ሁላችሁም ራስ ወዳድ ናችሁ ብሏለኝ። እናም እንግዲህ ሲደራደሩ አዎ እኔ ነኝ እንግዲህ ያሳገትኳት ስትል እዚህ ላይ ደግሞ እንግዲህ እትዬ ሶሲ እንግዲህ ፈራች ማለት ነው። እኔ እንዳገትኳት ካልተናገርኩ ቤቲ ኪራን ትወስደዋለች። ስለዚህ እኔ መናገር አለብኝ፣ ጽናትን እኔ እንዳገትኳት ተናግሬ ኪራ ልጁን እንዲያምንና ለቤተሰቦቻችን የእሱ ልጅ እንደሆነ እንዲናገር ማሳመን አለብኝ የሚል ሀሳብ መጣላ። እሷ ግን አይ ቤቲ ሳትሆን ያሳገተቻት ጽናት ከኔ ጋር ናተኝ፣ አንተ ብቻ ልጁንም አምነህ ለቤተሰቦቻችን ደውለህ ተናገር እንጂ እኔ ጽናትን በሰላም እለቃታለሁ ነበር እንግዲህ ያለችው። ደንግጠዋለኝ። ናሆምም አይ ቤቲ እንዲህ እንደማታረግ እርግጠኛ ነበርኩኝ አንቺ እንደምታረጊ ነበር ያላት። ነገር ግን ደውላ ስልክ እንግዲህ ስታገናኛቸው ጽናትዬ የመጀመሪያ ቃሏ ኪራኔ ደህና ነኝ፣ ነገር ግን ሶሲን እንዳታምናት ነበር ያለችው። ሶሲን እንዳታምናት ያለችበት ምክንያት ምክንያቱም ልጁ የእሱ እንዳልሆነና እንግዲህ የሰው ልጅ እንዲያምን እያደረገችው እንደሆነ ሂዳ ነግራታለች። ነገር ግን ይሄ ሰው ያገታት ሰውዬ ብትለምነውም እናት የለህም ወይ አባት የለህም ወይ ብቻ ሁሉን ነገር የለህም ወይ? ለምንድን ነው አንድ ሰው እሱ የማይፈልጋት ሴት በሰበብ ተጠቅማ የእሱ ልጅ ያልሆነውን ያንተ ልጅ ነው ብላ ዘላለም አለሙን የእስር ቤት ትዳር ልታስገባው ነው፣ እባክህ ነግበኔ ብለህ ፍታኝ ብትለውም እሱ ግን ስራ የለስራበት ነበር ያላት። 50,000 ብር ተከፍሎት ጽናትን አግቶ የተቀመጠው ወጣት ማን ነው? ቀረም እንግዲህ ጽናት እገታው ውስጥ እንግዲህ እንዳመለጠች እናውቃለን። ነገር ግን ሶሲ ቁጭ ባለችበት እንግዲህ ለቤተሰቦቻችን እንናገር ነበር እንግዲህ ያለችው። ለቤተሰቦቻችን ከተናገረች ወይም ደግሞ ቤተሰቦቿ ካወቁ ጽናትን ለመልቀቅ እንግዲህ ድርድር እያደረገች ነበረ። ቤትና ኪራ እንግዲህ ለአንዴና ለመጨረሻ ጊዜ ተለያይተው ወይም ደግሞ ከቤት እንዳላገኘች ተባብለው ነበር የተለያዩት። ነገር ግን CCTV ካሜራውን ሲያይ ናሆሜ ወደ ሆነ ቦታ ሲሄድ ጽናትን ሸኝቶ የሆነ ወጣት እንግዲህ እንዳገታትና እንደተወሰደች የሚያሳይ ነገር ነበር ያዩተኝ። ያንን ሲያዩ ግን ቤቲ ለኪራ የተናገረችው ነገር ነበረ ባለፈው ጽናትን የሆነ ሀገር ቀላቅዬልህ ብቻህን ነው እንድትቀር ማደርግ ነበር ያለችው እና ኪራም ያንን ተጠራጥሮ ነበረ ቤቲ ናት ያገተቻት ብሎ ያምነው። በፍጹም ሶሲን አላመናትም። ምክንያቱም ሶሲ ሱሰኛ ናት፣ ታጨሳለች፣ ብዙ ብዙ drug ኦች ትወስዳለች እንጂ እንደዚህ በክፋት የተሞላች ናት ብሎ የሚያስብ የለም። ነገር ግን ጽናት እዛ ቤት ለሁሉም ሰው አይኑን ልትገልጽ ብታስብም የተረዳትም አልነበረም። ነገር ግን እንዳላይሽ ብሎ አባሯት። ነገር ግን ደውሎ ሲጨቀጭቅ ወይም ደግሞ የተሳደበው ኪራ እሷ ያገተች ስለመሰለው ነው እንጂ ሌላ ነገር አይደለም። ድጋሜ ከቤቴ እንዳላገኝሽ ወይም ደግሞ እዚህ እንዳላገኝሽ ብሏት ነበር ቤታን። ምክንያቱም ፍቅሩ እንዳለቀለትና በቃ አብሯት መሆን እንደማይችል ነበር የነገራትኝ። ነገር ግን በሰላም ለማስለቀቅ ስል ከቤቲ ጋር ለመጋባት ዝግጁ ነበረ። ነገር ግን ይሄን ነገር ስታይ ሶሴ አላመነችም እና እድሉን ለመጠቀም እኔ ነኝ ያገትኳት ልጁን መን ብቻ ነው እንግዲህ የነበረው። ልጁን ሊያምን ሲል ግን ጽናትዬ ከች ብላለች ማለት ነው። እንደደረሰች ግን እዛ ካጋቻ አምልጣ እቤት ስትደርስ ግን ኪራ ሶሲን እንዳታምናት ልጁ ያንተ አይደለም ነበር ያለችው። ነገር ግን እሱ ተደናግጦ ሶሲን ነበር የሚያት። ሶሲ ደግሞ የምትገባበት ጠፍቶ መሬት ተከፍታ ብትውጣት ነፍሷ ነበረ። እውነት ግን ኪራ ጽናትን አምኖ የሶሲን ልጅ አይ የኔ አይደለም ብሎ ያምን ይሆን? ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። መልካም ጊዜ ተመኘውላችሁ። Bye bye።